መሬት ወልዳ የያዘችው ጌጣጌጡን ፈልጎ ሰው የምድርን ሆዷን ሲያርሰው ጥልቃ ጥልቁን ሲበጥሰው፣ የእኛ አልፋ ግን ባፈር ሰርቶ ያበጀውን ለመንግስቱ የዋጀውን ሲጠፋበት በክፋቱ የበለሱ ሞት ሲጠርገው ከፍ እንዳለ ዝቅ ብሎ በመስቀል ነው የፈለገው። እኔ ሞኟ ሰማይ ልጁን እንዲህ አድርጎ ቢፈልገኝ አፈር አፈር ያሰኘኛል በሰው እንቁ በዚያ ልገኝ ይላል።
አዎ እንግዲህ ግጥም ከጀርባ ላይ አነበብክልን ዮኒ። በመጽሐፍ ዝግጅታችን ዛሬ የአዳም ቁጥር የተሰኘ እንግዲህ ግጥም ስብስብ የያዘ መጽሐፍ ላይ ነው የምንወያየው።
አዎ።
ደራሲዋ ምህረት መስፍን ትባላለች። በተለይም social media ላይ በደንብ እናውቃታለን እና እስኪ ምህረትን ቆመን እንቀበላት።
መልካም። እሺ።
እናመሰግናለን።
እሺ ምህረት መስፍን እንግዲህ አዳም ቁጥርን ይዘሽልን መጣሽ።
አረፍ በሉ።
በድጋሚ እና በቅድሚያም እንኳን ደስ አለሽ ስለ አዲሱ መጽሐፍሽ ልንልሽ እንወዳለን።
አለባበሷስ?
ከንጎሽ አይጸጊ
አለባበስሽ ያልኩህ አንተ አይደለ? አለባበስሽ በጣም ያምራል። ቀሚሱም እንደዚያው ከፀጉርሽ ጋር ደግሞ ይሄዳል።
አመሰግናለሁ ጸጊ።
ምህረት፣ የአዳም ቁጥር የሚል እንግዲህ ግጥም ስብስብ ነው። የአዳም ቁጥር ርዕሱ ምንን ለመግለጽ ነው? ይሄ አንድ ነን ነው ወይስ?
ብዙ perspective አለው። ብዙ ሰው እንደፈለገው ነው እየፈታው ያለው። እኔ ግን እንደዛ ብዬ የሰጠሁት የወንድ ስሜቶች ናቸው ብዙዎቹ።
የወንድ ስሜቶች?
የወንድ ስሜቶች ስልሽ ለብዙ ወንድ የተሰሙ ስሜቶች እንዴት ነው? እኔ እንደ ምህረት ለሆነ ወንድ ተሰማኛ ስሜት፣ የሆነች ሴት ደግሞ ለሆነ ወንድ ይሰማታል። ለእሱ አንድ ነው፣ ለስሜቶቻችን ግን ብዙ ነው። የወንዱ ቁጥር ብዙ ነው ማለት ነው። ስሜቱ ግን አንድ ነው። ሰው በዛ perspective ነው የአዳም ቁጥር የተባለው።
የአዳም ቁጥር። እሺ፣ በዚሁ ካነሳ ነው አይቀር ከፊት ሽፋኑ ዞር ሳንል ይሄ ጭረት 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 የሚመስል እንዲህ ያለች ሴት ናት።
መልካም።
ይሄ ነገር ነው አይደለ?
ፊቷን የዞረች ሴት
አይተዋል?
አዎ አዎ። መልካም።
ከመሀሉ ላይ ደግሞ እንደዚህ ብላለች። እዚህ ውስጥ አይደል?
ትላንትን ለማሰብ ነው። ትዝታ አይደለም ያኖረው፣ ትላንት ያኖራል። ትላንታችንን ለማሰብ እና የትላንትን pain ለማሰብ ይሄ ጭረት ጭረቱን ህመምን መግለጫ ነው። ሰው ትላንቷን ወደዛ ትታ ነገዋን ለማየት የምትጥር ሴት እሱን ለማሳየት ነው cover ኡ እንደዛ የሆነው እና sunset አለው ምናምን አስተውላችሁት ከሆነ እነሱን ነገሮች ለማሳየት ነው።
መልካም።
ተስፋን፣ ነገን፣ ትላንትን አንድ ላይ ለማሳየት ነው።
መልካም ምህረት፣ እንግዲህ አንቺን ጸጊም ቅድም እንዳለችው በ social media ነው በወጉ የምናውቅሽ። ምናልባት እንግዲህ በቅዳሜ ከሰዓት የመጽሐፍ ዝግጅት በእድሜ ትንሿ ትመስኛለሽ፣ እርግጠኛ አይደለሁም። ጸጊ ሀሳብ ልሰጥበት ትችላለች እና ያ ሴት ጸሐፍት ደግሞ ሁሌ እናበረታታለን እና በዚህ እድሜ በዚህ ደረጃ መጽሐፍ መጻፉ ሸጋ ነገር ነው፣ ትልቅ ነገር ነው። እሱን በጣም እናከብራለን። በርቺም ልንልሽ እንወዳለን። ጥቂት እስኪ እንተዋወቅሽ። ከጽሁፉ ባሻገር ያለችው፣ ከማህበራዊ ሚዲያው ባሻገር ያለችው ምህረት ማን ናት?
እሺ፣ ምህረት መስፍን እባላለሁ። Graduate አድርጌያለሁ አምቦ ዩኒቨርሲቲ በ construction management እና በ business management ሁለት ዲግሪ አለኝ። የምኖረው አዲስ አበባ ነው። የአዲስ አበባ ልጅ ነኝ።
ተወልደሽ ያደግሽው እዚሁ ነው?
አዎ፣ እዚሁ ነው ያደግኩት።
አሁን በምን ሙያ ላይ ነው ያለሽው?
አሁን እንደምታዩት ቲክቶክ ላይ እየሰራ ነው። ቲክቶክ ላይ ነው ያለሁት አሁን። ከዛ ይኸው እየሰራሁ አይደለም።
በተመረቅሽበት ሙያ ወይስ?
አይ፣ ይሄኛውን acting እየሞከርኩ ነው ምናምን።
እንዴት ግን ያጠናሽው ሌላ ነው፣ ግን ስነ ጽሁፍ እንዴት ከአንቺ ጋር ተቆራኘ?
እኔም አላውቅም። እኔ sudden ነው ራሴን እንደዚህ ያገኙት። ቲክቶክ ስጀምር መጀመሪያ በግጥም ነበር የጀመርኩት። ከዛ surviving ይመጣ አይደለ? የ surviving ጥያቄ ሲመጣ passion ኣችንን ወደኋላ እንተወዋለን። So አሁን እሱን stage አለፍኩኝ ብዬ ስላሰብኩ ነው መሰለኝ ግጥሜን ይዤ የመጣሁት።
እንኳን አሳተምሽ፣ እንኳን ጻፍሽ፣ እንኳን ውስጥሽን አዳመጥሽ በደንብ።
በጣም ጥሩ።
የመግቢያ ጽሁፍሽ ላይ ምን ይላል? አፌን ቃላት ቢያጥሩት ሆዴን ሆድ ቢብሰው ዓይኔን እንባ ሞልቶት ልቤን ልብ አነሰው ይልና እየኖርን ይላል ከታች። እየኖርን ምንድን ነው?
ሁሉም ነገር ስንኖር ነው፣ በህይወት እስካለን ነው። በቃ እኛ የሌለን ጊዜ everything አበቃ። ስለዚህ እየኖርን ምንም ነገር እየኖርን ነው የሚሆነው። እሱን ለማሳየት ነው። ቃል አጋን ነው።
ቃል አጋነዋለሁ እና እኔ እንዲያውም የመሰለኝ ምንድን ነው መሀል መሀል ላይ በጨዋታ መሀል እየበላችሁ እየጠጣችሁ ይባላል። እየበላሽ እንደዛ ነው።
እንትን ነው መጽሐፉ ብዙ ተስፋ የተቆረጠበት እንትኖች አሉት እና አሁን ያለንበት generation ወጣቱ ምናምን ብዙዎቻችን በጣም emotionally ደክመናል። እንትን እንዲያስተውሉት ነው። ስንኖር ነው ምንም ነገር
ነቃ እንበል አይነት ነገር።
ካለሽ ነው፣ አንቺ ካለሽ ነው ምንም ነገር፣ እኔ ካለው ነው። ከሌለን ምንም የለም። ሰው ለዛ ነው እየኖርን።
እየኖር አይ ጥሩ ነው። እየሄድክ እየሄድክ የሚባል አባባል አለ። ይሄ ዘመን የሚያመጣቸው ፋሽኖች አሉ አይደል?
እሱ
አንዳንድ ንግግሮች።
እየሄድክ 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 ማለት የሆነ ነገር ካልጣመኝ በቃ ሂድ እንደማለት፣ አምልጥ።
እኔ ነው። እሺ። ስለዚህ እየኖርን የሚለው ደግሞ በምህረት ተይዟል ማለት ነው።
እየኖራችሁ።
መልካም፣ አዎ፣ ጥሩ ምልክትም ይሆንልሻል። እስኪ እንቀጥል።
እያነበበች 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 በመሀል
እያነበ ጎሽ፣ አይ ጸጊ። ስለዚህ እየሄድን የሚለው እየኖርን የሚለው እያነበበች።
እያነበበች እያነበበች።
አልገባትም እሷ ይላል እርሱ። ህይወት ንቃ ለጣለችው ዕድሜ፣ ቀጥፋ ለበላችው ህልሜ፣ ለነጠቀችኝ ሳቅ፣ ለሰጠችኝ እምባ፣ ለተሸከምኩላት መዓት ከላዬ አዝንባ፣ ሲቃዬ ሙዚቃ ጥሟት ያስጮኸችኝ፣ ታግሎ ለመኖሬ ህመም ሸለመችኝ። ህይወት ማር እየሰጠኋት እሬት ሆነ መልሷ፣ የምኖረው እኔ አልገባትም እሷ። አሸነፍኩኝ መቆም ቻልኩኝ ጊዜ አለፈ ዛሬ ሳኩኝ ብዬ ሳልኖር ሰዓቱን ሳልገፋው ዳግም ጠፋ። ደስታ ስሻ ከሀዘን መሸሻ፣ ማገር ስሻ ጎጆ ቤቴን መቀለሻ፣ እድሜ ስሻ ነገን ማስታወሻ፣ ብክን ክርትት ሆኗል ነፍሴ፣ በስቶብኝ ነው ማጎንበሴ፣ ቢያቅተኝ ነው ዝም ያልኳችሁ፣ ተውኝ እስቲ ባካችሁ፣ አትተውኝ ባካችሁ፣ ብትችሉ አስረዱኝ መኖር ህይወት ከገባችሁ።
Wow፣
Wow።
ግጥሙ ግልጽ ነው፣ ግን ደግሞ ብታብራሪልን ደግሞ ደስ ይለኛል።
አዎ
እኔ የሆነ ነገር ሲብራራ ደስ ይለኛል።
ስለ ህይወት ነው እንዳልሽው በጣም simple ነው ለመረዳት። Perspective እንዴት ነው? የሰው ልጅ ህመም ላይ ሲሆን ምን ሆነህ ነው ምናምን ስንባል ስንጠየቅ እንፈልጋለን አይደል? አንዳንዴ ደግሞ መናገር የማይችል ሰው አለ፣ እንዲጠየቅም የማይፈልግ ሰው አለ። ለሰው ስንታይ ደህና ነን፣ ከኋላችን ግን ብዙ ህመም አለ። ሰው ከቻላችሁ ጠይቁኝ፣ በቃ ምን ሆነሽ ነው በሉኝ። ከዛ ደግሞ ህመሜንም እንዲታይብኝ አልፈልግም፣ እስቃለሁ ምናምን። ያኛው ደግሞ አትበሉኝ ነው ያሳያል። ሰው ጀርባዬ ላይ ጠይቁኝ እላለሁ፣ ፊቴ ላይ ደግሞ አትጠይቁኝ ደህና ነኝ እላለሁ። ሰው እሱን ለማሳየት
አሁን አንዳንዴ አልባሳታችን የሚሸፍነው፣ ሳቃችን የሚሸፍነው፣ አኗኗራችን የሚሸፍነው ብዙ ነገር አለ። እንኳን ለሰው አንዳንዴ ለራሳችንም ያን ነገር ለማስታወስ የማንፈቅደው ብዙ ህመሞች ይኖራሉ ውስጣችን።
እሱ ነው ህይወት።
እሱ ነው ህይወት። እንግዲህ እንደዛ ነው ህይወት።
እሱ ነው እየኖር
እየኖርን እየኖርን ይሁን ተመቸኝ እዚህ ጋር
አብረ መስፍን አፖስቶ ጥሩ ነው በጣም። ጸጊ እንደዚህ ተፍነክንካ አይቻል አቅም በእውነት እየኖር።
እየኖርን ተመችቶኛል።
መልካም ምህረት፣ እስኪ ከውስጥ ሀሳቦችሽ ደግሞ አንዳንድ ነገር እንምዘዝ። ያው ግጥምሽ ላይ በአብዛኛው ለዝምታ የሰጠሽው ትልቅ ቦታ እዚህ አንቺም ውስጥ ለካ ዝምታም ቋንቋ ነው እንድንል ያስገደዱን ብዙ ነገሮች አሉና ስለ ዝምታ ጥቂት እናውራ።
በእኔ በየትኛው ዝምታ ነው ያየሁት? ከራስ ጋር ባለው ዝምታ ነው። ውስጥሽ ዝም የሚልበት ጊዜ አለ አይደል? አንዳንዴ በዛ ሰዓቶች ብዙ ነገር notice ታደርጊያለሽ። ብዙ ስሜቶች ጭንቅላትሽ ላይ ይመጣሉ። በቀንሽ ውስጥ notice ያላደረግሻቸው ብዙ ነገሮችን ታያቸዋለሽ። So እሱን point ለማሳየት ነው። ከራስ ጋር ማውራት፣ ከራስ ጋር መግባባት፣ ምን እፈልጋለሁ፣ ምን እችላለሁ፣ ምን ባደርግ ይሳካልኛል፣ ምን ያስደስተኛል፣ እነሱ ሁሉ በዝምታ ውስጥ ነው የሚመለሱት ብዬ አስባለሁ። ሰው ሁላችንም የሆነ የዝምታ ጊዜ ያስፈልገናል ለራሳችን።
ይሄ ውስጥሽ እርግት ሲል ማለት ነው አይደለ?
ዝም ሲልልሽ
ዝም ብልሽ ስታስተውይ።
እሱን ለማሳየት ነው።
ምህረት፣ ግጥም የምትጽፊው ምን አይነት ስሜት ሲሰማሽ ነው? ብዙ ርቀት ትሄጃለሽ ወይስ ከራስሽ ስሜት ተነስተሽ? የትኛው ስሜት ላይ ስትሆኚ ነው ግጥም የምትጽፊው?
ስሜት ይጋባል። የሰውም ስሜት ቢሆን የራስም ስሜት ቢሆን ይጋባል። እነሱን ግጥሞች የጻፍኳቸው ብዙዎቹ የራሴ ስሜቶች ናቸው። እንደዛ ሲሆን እንትን አልልም። በቃ ዝም ብሎ ነው flow የሚያደርገው፣ አይቸግርም። ከዛ ደግሞ ስሜት ሲሆን ደስ ይላል። አሁን sad soul ነው ያላቸው ብዙ ጸሐፊዎች ይመስለኛል።
አዎ፣ በጣም ሀዘን
እሱ ነው ለመጻፍ የሚጋብዘው። በጣም ሀሴት፣ ደስታ ምናምን አይሆንም ጸሐፊ እንደዛ አይነት ሰው። Sad soul ላይ ሲሆን፣ ይሄ ሀዘን ላይ ሲሆን፣ ስሰበር እንደዛ ነው የምጽፋቸው።
ህይወት ግን በዚህ እድሜሽ ምን አስተማረች? እድሜሽ ትንሽ ነው ግን ብዙ ተረዳሻት ይመስለኛል።
አዎ፣ እኔም ይመስለኛል።
እሺ።
ምን አስተማረችኝ? ተስፋ መሰለኝ። ተስፋ፣ ነገ እንዳልኩሽ መኖር ሳለው ነው፣ በቃ እኔ እስካለው ነው ምንም ነገር እና በርቺ ነው እሱን ያስተማረች።
ወደ ሌላ ሀሳብ ስናመራ ፍቅር ላይ፣ ጓደኝነት ላይ በደንብ የተሰራበት ነው ሀሳብ፣ አብዛኛው ሀሳብ። ስለ አንቺ እስኪ እናውራ። ለምሳሌ ገብረ ክርስቶስ ደስታን መጥቀስ እንችላለን። መንግስቱ ለማን መጥቀስ እንችላለን። ፍቅርን መውደድን በመግለጽ ረገድ ትልልቅ የግጥም አባቶች ናቸው እኒህና አንቺም ውስጥ እነሱ ነገሮች ነው ያለ ፍቅር፣ ጓደኝነት። እስኪ ስለ እነሱ ነገሮች ንገሪን።
እኔ ምን ብዬ አስባለሁ፣ ፍቅር ከሌለ የሰው ልጅ ምንም አይነት ነገር እንትን ባዶ ነው ማለት ደስታ የለውም፣ ሀሴት የለውም፣ በቃ ምንም ነገር አይኖርም። Only thing እያኖረን ያለው ነገር ፍቅር ነው ብዬ አስባለሁ። ለዛ ይመስለኛል በጣም ቅርብ ነን፣ ለሱ ቅርብ ነን። ፈጣሪም ለፍቅር ብሎ አይደለ ለእኛ የተሰቀለው። Everything ህይወት ላይ ያለው ነገር ሁሉ ፍቅር based ያደረገ ነገር ነው። የምንጥረው ደስታችን የምናገኝበት ነገር the only thing ፍቅር ነው። ስራችን ምናምን ሊሆን ይችላል፣ ግን መጨረሻ ላይ ፍቅር ናት። ለዛ ይመስለኛል።
ጉልበቱ ደግሞ ይገርመኛል እኮ።
Of course.
በፍቅር ስትራመጂ ትደርሻለሽ።
አዎ።
በፍቅር የሆነ ነገር ለማድረግ ስትሞክሪ ታደርጊዋለሽ ያንን ነገር እና ጉልበቱም ይገርመኛል።
The only thing.
ግን በመሀል በመሀል ደግሞ እያነበብን
ላንብላችሁ።
እየኖርን
እየኖርን ነው ያመጣቸው።
በሰባራ ልቤ በተዳከመችው የህይወትን ፍዳ ስንቱን በቻለችው ቁስሌን በሳቅ ይዤ መኖርን ለብሼ ፈገግ እንዳልሁልህ እምባዬን አብሼ ሙሉ እመቤት ሆኜ እርም እንዳልጎደለኝ መጣሁኝ ለፍቅር ወጥተህ ተቀበለኝ። ሰናዩን ባላውቅም የመፈቀርን ወግ ወንድነት ገዛኝ አንተን ተመኘው ደግ እና እንደ ምኞቴ ከሆነልኝ ውስጥህ አድለኝ ልብህን እንካ ልቤ ልስጥህ እንካ እንካ አካሌን ውሰድ እንካ ገላ ልመድ በሂደት ነውና ሁሉም የሚወደድ።
ይሄ ማጀቢያ ሙዚቃው አገኘሁለት።
እስቲ።
ማጀቢያ ሙዚቃ አገኘሁለት።
እሺ።
እንቺ ልቤ እኮ ነው ስንቅሽ ይሆን ያዥው አንጀት ሲታጠፍ ምሳ ብለሽ ጋብዥው ይመስለኛል።
ያ አሪፍ።
ይሄ እዚህ አካባቢ ይሆናል። እንዴት ነው ከግጥሙ ጋር? ሌላው በመጽሐፍሽ በስራዎች ላይ የተስተዋለው ነገር ስስትንና ስስነትን ሁለቱን ነገሮች እናስተውላለን። በአንድም አንድም ስስት ነው፣ አንድም ስስነት አለ። ስስነት ደግሞ ይሄ እንግዲህ ደራሲ ሶስት አይናማ ነው ይባላል፣ ባለ ሶስት አይን ነው ይባላል። አንድ ቆዳ ስሱ ነው ይባላል። የሰው ስሜት ይሰማዋል ነው ነገርየው። እና እነሱ ነገሮች መላበስሽንም ያሳያል። እነዚህ አይነት ነገሮች ላይ ማተኮርሽ ወይም ስራሽ ላይ መገለጡ፣ ስለ እሱ እስኪ እናወራ።
የሴትነት character በዛ መሰለኝ፣ እንደዛ ነው መሰለኝ። ስስ አይደለን እኛ፣ ከዛ emotional ነን። እሱ ጎልቶ ነው የሚመስለኝ፣ እሱ ጎልቶ ነው የታያችሁ።
እኔ ደግሞ እሱ ብቻ ሳይሆን እንዳንቺ አይነት ሴቶች ይሄ ስሜታቸውን በግጥም የመግለጽ አቅም ያላቸው፣ ህይወትን በደንብ አድርገው የሚመለከቱ፣ እንደ ሶስተኛ አይን፣ እንደ ሶስተኛ ሰው፣ ያው እዛ character ውስጥ ገብተን ሳይሆን ደግሞ ወጣ ብለን ስንመለከተው ህይወትን የተለየ ጣዕም የሚሰጥ ይመስለኛል። ይሄንን እምልሽ የኔ ጓደኛ አለች ቤቲ፣ ቤተልሔም ጎዴቦ ትባላለች። በጣም ትገርመኛለች። በጣም ግጥም ትጽፋለች።
እና ህይወትን dorm በነበርንበት ሰዓትም ከኛ በተለየ አይን ነው የምታየው እና በጣም ይገርመኛል ጉልበቷ ማለት ደስ የሚል ነገር አለው። ይሄ እንደ ማንኛውም ሰው ውስጥ ሆነን እንደምናየው ሳይሆን ከላይ ሆነሽ ስታየው ለመፍረድም እኮ ትችላለህ። በጣም ጀጅ ታደርጋለች የሆኑ ነገሮችን፣ ደግሞ የምትለው ነገር ትክክል ነውና እንደሱ አይነት ሴት ትመስኛለሽ፣ እንደሱ አይነት ሀሳብ ያለሽ፣ ይሄ ከውጭ ሆኖ የማየት፣ ህይወትን በደንብ የማጣጣም፣ በደንብ የማየት።
በጣም enjoy አደርጋለሁ። እንደዚህ አይነት ነገር
ትክክል ገልጨው ይሁን አይሁን ግን አላውቅም። እኔ እንጃ።
Enjoy አደርጋለሁ በጣም። እንደዚህ የሆነ ቦታ ላይ ቁጭ ብዬ ስራዬ ብዬ የሆነን ሰውን ስሜት ማንበብ ምናምን ደስ ይለኛል። Understanding ን ይጨምራል። የሰዎችን ስሜት መረዳት ትችያለሽ። አትሳሳችም። ህይወት ላይ እንደዚህ ሲሆን አትፈጥኝም። ረጋ ማለት character ይሰጥሻል። አስተዋይ ያደርግሻል። ለ judgment ትርቂያለሽ። በቃ እይታ ብቻ ነው፣ አትፈርጅም። እነሱ character ኦች
እሱን በቃ ልክ ነኝ ማለት ነው። እሱን ነው የሚያዩት።
ሺጋሜ።
የሆነ ግጥም አገኘው እዚህ ጋር የሰው ሰው የሚል።
እባክሽ።
የሰው አልቦ አትመኝ፣ አደብ ግዛ ልቤ፣ ወፈፍ አያድርግህ ታዘዝልኝ ቀልቤ። የውልህ ገላ የውልህ ፍቅር የውልህ ናፍቆት፣ ይራመዳል እግር ይናገራል አፌ መድረሻውን አውቆት። መለየት ነው የኔ ድርሻ፣ መሰበር ነው የኔ ጉርሻ፣ ማረፊያ ነው እምባ ለቅሶ፣ የሚከሰኝ ያለ ተያዥ ዙሪያ ቅጥሬ ነገር ጠቅሶ። ከየት ወዴት ይመለጣል ካንተ ከኔ ማንስ ለኔ ይመረጣል? ምረጥልኝ እዘንልኝ የማይደላ ማያጠግብ ከጅያለሁ፣ የሩቅ የሩቅ የሰውም ሰው ወድጃለሁ። አትፍረደኝ አትጥመደኝ ቂም አይኑር በልቤ ላይ አትከፋ በከጀለ፣ ትላንትን የማስክድ እኔን ለምን ትሰማለህ? እረፊ ተይ በለኝ እንጂ አቁሚ ተይ በለኝ እንጂ፣ የደረቡት ከሰው ነጥቆ የተዋሱት የት ያደርሳል? ንገረኛ ምን ዋጋ አለው ብትነግረኝም ይሄ ልቤ ቶሎ ይረሳል። አይ ልቤ አይ እኔ።
ለምንድን ነው የጻፍሽው?
ይሄኛው ስሜት የሰው ሰው ይወደድ የለ እና ለእንደዛ አይነት ስሜት ነው። ያው የሌላ ሰው ስትወጂ ምንም ማድረግ አትችይም። ሰው እያለችው ያለችው በቃ አትፍረድብኝ ነው።
ከዚች ግጥም ውስጥ የትኛዋን ቃል ወደድኳት? ታዘዝልኝ ቀልቤ። አንዳንዴ ቀልብ እምቢ ይላል፣ አልታዘዝ ይላል።
ነውር እኮ ነው በቃ ታውቂያለሽ፣ ነውር ነው።
በቃ።
በእውነት በሴቶች ይሄ ውይይት በሴቶች እየጣፈጠና እየተመራ ያለበት ሁኔታ ነው። በጣም ተናበባችሁ ጸግዬ፣ ተናበባችሁ።
እኔ በጣም ተናበብን ከምህረት ጋር አይገርምም?
አዎ።
አዎ አየሄድክ እያነበብክ።
እሺ። መልካም። እኔ ጋ ያሉትን ጥያቄዎች እንግዲህ አብዛኞቹ እነዚህ ናቸው። ቅድም እንዳልነው ነው፣ ማህበራዊ ሚዲያ አንድ platform ነው። ከዛ ደግሞ ወደ መጽሐፍ ሲመጣ ደግሞ ሌላ ነው፣ ሌላ ዘውግ ነው የሚሆነው ማለት ነው። ብዙ አናይም በዚህ ዘርፍ እና ያንቺ ሸጋ ነገር ነው። ብዙዎች ደግሞ ጓደኞችሽ ይከተሉሻል ብለን እናስባለን። ምህረት፣ ምናልባት በመጨረሻ ልትነግሪኝ የምትወጂው ነገር ካለ ከስራዎችሽ ጋር ከነገሽ ጋር ተያይዞ ልትነግሪኝ የምትፈልጊው የምትወጂው ነገር ካለ ልትነግሪኝ ትችያለሽ።
መጽሐፉ የት ይገኛል?
አዎ።
እሺ፣ መጽሐፉ deliver ነው የሚደረገው። በሁለተኛው እትም መጽሐፍ መሸጫዎች ጋር የሚገባ ይመስለኛል። የአሁኑ ግን በ delivery ነው። ጎጆ ሾፕ ይኖራል። ቀጥታ በስልካቸው ባሉበት delivery የሚደረግ ነው የሚሆነው። መናገር የምፈልገው ነገር ለወጣቶች፣ በእኔ እድሜ ላላችሁ በሙሉ በህይወታችሁ ተስፋ አትቁረጡ። በቃ የተሰበራችሁበት ቦታ ፈጣሪ ሰርቶ ያሳያችኋልና እመኑና ተጓዙ። እንኑር፣ እየኖርን ሀዘን ያለ ነው፣ በቃ እናልፈዋለን።
እየኖረ መሰበር ያለ ነው።
አዎ
እንዲያውም እንሰራበታለን።
በጣም በጣም
በተሰበርሽበት ጉዳይ ላይ ነው እግዚአብሔር በጣም አድርጎ የሚሰራሽ።
አዎ
ምናልባት በሰበረሽ ሰው ፊት በጣም ጠግኖ ያሳይሻል። ፈጣሪ ይገርማል እኮ።
እውነት አዎ እየኖር
አዎ፣ እየኖርን አይዟችሁ፣ እየኖርን።
እየኖርን
ምህረት የአዳም ቁጥር የሚል የግጥም ስብስብ አመጣሽ።
በጣም
ስለ ህይወት ነው የጻፍሽው፣ በተለይም የእኛን ስሜቶችና ደስ ይላል። በጣም ነው ደስ የሚለው ግጥሞች አንብቤያቸዋለሁ እና የምህረት መስፍንን የአዳም ቁጥርን እያነበብን እየኖርን ሸጋ ቆይታ ነበረን።
thank you ጸጌ።
ምህረት በጣም ነው የምናመሰግነው ስለነበረን ጊዜ።
እኔም አመሰግናለሁ በጣም እግዚአብሔር።
እንግዲህ
መልካም። እንግዲህ ምህረትን ያው ቆመን እንደተቀበላት በአክብሮት ቆመን እንሸኛታለን። እናመሰግናለን።
አመሰግናለሁ።